በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን ድንግል ማርያም የአስራትና የበኩራት ወዳጆች፣ ውድ የመክሊት ዘተዋሕዶ ቤተሰቦች እንደምን ሰነበታችሁ? ይህ መክሊት ዘተዋሕዶ የተሰኘው ኦርቶዶክሳዊ ባህል፣ ትውፊት፣ ስርዓት፣ ትምህርት የሚነገርበት የዩቲዩብ ቻናላችን ነው። እንኳን ለሰሞነ ሕማማት አደረሳችሁ። ዛሬ እንግዲህ የመጀመሪያው የሰሞነ ሕማማት ቀን ነው። በራሱ ሰሞነ ሕማማት ምንድን ነው? ሰሞነ ሕማማትስ ያስባለው ምኑ ነው? የማን ሕማምስ ስለሆነ ነው? ሰሞነ ሕማማትን እያከበርን እያስታወስን የምንቆየው በተለምዶ ነው ወይስ አውቀነው ነው? ለዛሬ የመረጥንላችሁ ጽሑፍ አዘጋጅ ዲያቆን ዳንኤል ክብረት ነው። ዲያቆን ዳንኤል ክብረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ ጽሑፎች የምናውቀው እንዲሁም በሀገራዊ ስራዎች በተለያዩ ርዕሰ ጉዳዮች ላይ የሚጽፍ የሚተች የቤተክርስቲያናችን ልጅ ነው። ዳንኤል ክብረት ከዓመታት በፊት ያዘጋጀው ስማቸው የለም በተሰኘው መጽሐፍ ላይ ይህንን ሰሞነ ሕማማት እንዲህ ከትቦልናል። ሰሞነ ሕማማት በጥንታውያን አብያተ ክርስቲያናት እጅግ ከሚወደዱና ከሚናፈቁ ወቅቶች አንዱ ሰሞነ ሕማማት ነው። በዕለተ ሆሳዕና ጀምሮ በዕለተ ትንሣኤ የሚጠናቀቀው እጅግ ላቅ ያለ መንፈሳዊ ሕይወት የሚታይበት ጊዜ ነው ሰሞነ ሕማማት። የሕማማትን ወቅት ከመጀመሪያው መቶ ክፍለ ዘመን ጀምሮ ክርስቲያኖች ያከብሩት እንደነበር የሚያሳዩ ጥንታውያን መዛግብት አሉ። በሕግ ደረጃ ክርስቲያኖች በሰሞነ ሕማማት ከማንኛውም ስራ ነፃ ሆነው ፍርድ ቤቶችም ተዘግተው እንዲከበሩ የወሰኑ ደግሞ ታላቁ ቆስጠንጢኖስ ነው። እስከ አራተኛው መቶ ክፍለ ዘመን አዳዲስ ክርስቲያኖች ለመጠመቅ ይመርጡት የነበረው ጊዜ የትንሣኤን ቀን ነበር። ለዚህም ሁለት አይነት ምክንያቶች ነበሯቸው። የመጀመሪያው ሰሞነ ሕማማትን በልዩ ሁኔታ ጾመው በትንሣኤው ቀን መጠመቁ ልዩ የሆነ መንፈሳዊ ኃይል ስለሚሰጥ ሲሆን፣ ሁለተኛው ደግሞ እንደ ሐዋርያው ቅዱስ ጳውሎስ ትምህርት መጠመቅ ከክርስቶስ ጋር ሞቶ ከክርስቶስ ጋር መነሳት ነውና ጥምቀቱን ከትንሣኤው ጋር አያይዘውት ነበር። የሕማማት ሰሞን የኦሪት ጊዜን የሚያስታውስ ሰሞን ነው። አዳዲስ ክርስቲያኖችም ይህንን ሰሞን ያለፈ ሕይወታቸውን ለማስታወስና ለማልቀስ ብሎም ራሳቸውን ወደ አዲስ ዘመን ለመለወጥ ይጠቀሙበት ነበር። በመጀመሪያው መቶ ክፍለ ዘመን ከአርብ ጀምሮ ሰሞነ ሕማማትን ማክበር የተዘወተረ ነበር። በሁለተኛው መቶ ክፍለ ዘመን ግን ስድስቱንም ቀን ማክበር የክርስቲያኖች ስርዓት እየሆነ መጣ። ለዚህም መነሻ የሆነው የአባቶቻችን ቀኖና የተሰኘ ከሐዋርያት ዘመን ጀምሮ የተደነገጉ ቀኖናት መዝገብ በቦታው መዳረስ ነው። በዚህ መዝገብ አንቀጽ 5 ቁጥር 19 ላይ በሰሞነ ሕማማት ከሳምንቱ ሁለተኛ ቀን ወይም ሰኞ እስከ ቅዳሜ የሰንበት መዘጋጃ ቀን ድረስ ጹሙ። በእነዚህም ጊዜያት ከእንጀራና ከጨው ከማባያም በቀር ሌላ ነገር አትብሉ፣ ለመጠጥም ውሃ ብቻ ይሁንላችሁ ይላል። የእኛም ግብረ ሕማማት ይህንኑ የሐዋርያት ቀኖና በመጥቀስ በክፍል 1 31ኛ ትእዛዝ በሚለው ርዕስ ስር በሕማማት ሰሞን ከእንጀራ ከጨውና ከውሃ በቀር ምንም ምን አትብሉ ይላል። በ260 ዓመተ ምህረት ለባስሊደስ በጻፈው ደብዳቤ እያንዳንዷን የሰሞነ ሕማማት ቀንና ሰዓት ከክርስቶስ መከራ ጋር በማያያዝ ገልጾ ነበር። በሁለተኛው ወይም በሶስተኛው መቶ ክፍለ ዘመን ተሰባስቦ መጠረዙ የሚነገርለት የሶሪያው ዲዲስቅልያ ሰሞነ ሕማማት እንዴት መጾም እንዳለበት ይደነግጋል።
አቡሊዲስ ዘሮም በጻፈው የሐዋርያት ትውፊት በ215 ዓ.ም ስለ ሰሞነ ሕማማት ሥርዓት ይደነግጋል። እያንዳንዷንም ሰዓት ከክርስቶስ መከራ ጋር ያገናኛታል። ሰሞነ ሕማማት አሁን ያለውን መልክ የያዘው በአራተኛው መቶ ክፍለ ዘመን በኢየሩሳሌሙ ፓትርያርክ በቄርሎስ ዘመን ነው። ፓትርያርክ ቄርሎስ በመጨረሻዎቹ ዓመታት በኢየሩሳሌም ከሚከበረው የጌታችን ትንሣኤ በፊት ያለውን ሰሞነ ሕማማት እያንዳንዱን ቀን በማሰብ የሚከበርበትን ስርዓት ሰርቶ ነበር። ከ381 እስከ 385 ወደ ኢየሩሳሌም ለመሳለም የሄደችው ኤጌሪያ የተባለች ስፔናዊ በኢየሩሳሌም እንዴት ሰሞነ ሕማማት ይከበር እንደነበር የታሪክ መዝገብ ትታልናለች። ኤጌሪያ በጉዞ ማስታወሻዋ እንዲህ ትተርክልናለች። በዓሉ የሚጀምረው በዕለተ እሁድ ነው። በዚህ ዕለት ስለ አልዓዛር ትንሣኤ የሚገልጠው የወንጌል ክፍል ጠዋት ይነበባል። በሆሳዕና ዕለት ከሰዓት በኋላ ሁሉም ሰው ወደ ደብረ ዘይት ይወጣል። ከዚያም በጸጥታ የዘንባባ ዛፍ ተሸክሞ ወደ ኢየሩሳሌም ይመለሳል። ይህንንም በመጀመሪያዎቹ 3 ቀናት ይፈጽማሉ። ይህም ጌታችን ማታ ማታ ከከተማዋ ወጥቶ በደብረ ዘይት ያደረገውን ጸሎት ለማስታወስ ነው። በጸሎተ ሐሙስ ጠዋት ቅዳሴ ይቀደሳል። ይህም በዓመት ውስጥ በመስቀሉ መቅደስ ላይ የሚደረግ ቅዳሴ ነው። ከሰዓት በኋላ ሌላ ቅዳሴ ተቀድሶ በደብረ ዘይት ተራራ ላይ ቆስጠንጢኖስ ባሰራው በኤሌዮና ቤተ ክርስቲያን ሁሉም አብያተ ክርስቲያናት መብራት ያበራሉ። ከእኩለ ሌሊት በኋላ ደግሞ ወደ ጌቴሴማኒ ይጓዛሉ። በዚያም እስከ ንጋት ቆይተው የአርብ ማለዳውን ወንጌል ለማንበብ ወደ ጎልጎታ ይመለሳሉ። አርብ ማለዳ ሁሉም መስቀሉን በኢየሩሳሌም የነበረውን የጌታ መስቀል ነው ቤተክርስቲያን አልባሳት ያስጌጡታል። ከ6 እስከ 9 ሰዓት ጌታችን በጎልጎታ በተሰቀለበት ላይ ሁሉም ተሰባስቦ ጸሎት ያደርሳል፣ ያለቅሳል፣ ያዝናል። በሰርክ ሁሉም አብያተ ክርስቲያናት ወደ ስቅለቱ ቦታ በመጓዝ በዚያ ስለ ስቅለቱና መቃብሩ የሚገልጠው ወንጌል ይነበባል። ቅዳሜ ዕለት በየቤተ ክርስቲያኑ መብራት ይበራል። ሰሞነ ሕማማትን ልዩ በሆነ ሁኔታ የማክበሩ ስርዓት ከኢየሩሳሌም በተሳላሚዎች አማካይነት ወደ ልዩ ልዩ ሀገሮች መግባቱ ይታመናል። የኢትዮጵያ ቤተክርስቲያን አበው ከኢትዮጵያዊው ጃንደረባ ዘመን አንስቶ ወደ ኢየሩሳሌም የመጓዝ ስርዓት ነበራቸውና ይህን ስርዓት ቀድመው ሳይወስዱት አይቀሩም። ቅዱስ ያሬድ ለዚህ ሰሞን የሚሆን ስርዓት መስራቱን ስናይም ይበልጥ ያጠናክርልናል። ለመጀመሪያ ጊዜ አሁን በምናየው መልኩ የሰሞነ ሕማማት ምንባባትን ያዘጋጁት የገዳመ መቃርስ መነኮሳት መሆናቸውን ግብረ ሕማማት ይገልጥልናል። በእነዚህ የገዳመ መቃርስ አባቶች በመታገዝ የእስክንድሪያው ፓትርያርክ አቡነ ገብርኤል ሁለተኛ ከ1131 እስከ 1145 የኛ ግብረ ሕማማት ጸሐፊ የነበረው የታሪክ ልጅ አባታችን አባ ቅብርያል ይለዋል ኢብን ቱሪያክ የሚለውን ተርጉሞ ሳይሆን አይቀርም። በእርሱ አስተባባሪነት ሊቃውንቱ ለየቀኑና ለየሰዓቱ የሚሆኑትን ምንባባት ከብሉይና ከሐዲስ እያውጣጡ አዘጋጇቸው። ከተወሰኑ ዓመታት በኋላ ደግሞ የብህንሳው ጳጳስ አቡነ ቡትሮስ ምንባባቱን ለየሰዓታቱ በተመጣጣኝ ሁኔታ በማካፈል ሁሉም ቀናት ተመጣጣኝ የሆኑ ሁሉም አይነት ምንባባት እንዲኖሯቸው አድርገዋል። ግብረ ሕማማታችንም ከኦሪትና ከነቢያት፣ ከነዌ ልጅ ከኢያሱ፣ ከንጉሥ ሰለሞን መጽሐፍ ወስዶ ሁላቸው ትክክል እስከሆኑ ድረስ በየሰዓቱ ሁሉ የሚገባውን አደረገ። አባቶች ከተናገሩት ሁለት ሁለት ተግሳጽና ምክር አንዱ በነግ አንዱም በማታ እንዲነበብ አደረገ ይላል። ግብረ ሕማማት ወደ ኢትዮጵያ ገብቶ የተተረጎመበትን ራሱ ግብረ ሕማማት ይነግረናል። በመጽሐፉ መጨረሻ በሰላማ መተርጎም ጊዜ ከ1340 እስከ 1380 ገብቶ መተርጎሙን ያሳያል። በግብረ ሕማማቱ ያለው ምንባብ አንዳንድ ጊዜ ከግብፁ ግብረ ሕማማት ይበልጣል። በግብፁ ግብረ ሕማማት የሌሉት ታምረ ማርያምና ታምረ ኢየሱስም ተካተዋል። ይህም የኢትዮጵያ ሊቃውንት እጅ በትርጉሙና በዝግጅቱ ስራ ላይ መኖሩን ያመለክተናል። በግብረ ሕማማት ውስጥ የሚገኙ ባዕድ ቃላት። በግብረ ሕማማት ውስጥ ወደ ግዕዝም ሆነ በኋላ ወደ አማርኛ ሳይተረጎሙ የተቀመጡ የዕብራይስጥ፣ የቅብጥና የግሪክ ቃላት ይገኛሉ። የእነዚህ ቃላት ትርጉም የሚከተለው ነው። ኪርያላይሶን ቃሉ የግሪክ ሲሆን አጠራሩ ኪሬ ኤሌይሶን ነው። ኪሪያ ማለት እግዝእትነ ማለት ሲሆን ኪሬ ማለት ደግሞ እግዚ ማለት ነው። ሲጠራም ኪሬ ኤሌይሶን መባል አለበት። ትርጉሙም አቤቱ ማረን ማለት ነው። ኪርያላይሶን የምንለው በተለምዶ ነው። ይኸውም ኪሬ ከሚለው ዬ፣ ኤላይሶን ከሚለው ደግሞ ኤ በመሳሰባቸው በአማርኛ ያን ፈጥረው ነው። ናይናን የቅብጥ ቃል ሲሆን ትርጉሙ መሐረነ ማረን ማለት ነው። እብኖዲ የቅብጥ ቃል ሲሆን ትርጉሙ አምላክ ማለት ነው። እብኖዲ ናይናን ሲልም አምላክ ሆይ ማረን ማለቱ ነው። ታኦስ ታኦስ የግሪክ ቃል ሲሆን ትርጉሙ ጌታ አምላክ ማለት ነው። ታኦስ ናይናን ማለትም ጌታ ሆይ ማረን ማለት ነው። ማስያስ የዕብራይስጥ ቃል ሲሆን ትርጉሙ መሲህ ማለት ነው። ማስያስ ናይናን ሲልም መሲህ ሆይ ማረን ማለት ነው። ትስቡጣ የዚህ ቃል ምንጭ እና ትርጉም እስካሁን ላገኘው አልቻልኩም። በቅብጡ ግብረ ሕማማትም የለም። ምናልባት ቃሉ ወደኛ ሲመጣ ውላጤ ገጥሞት ይሆናል። አምነስቲቲ ሙክሪያቱ አንቲ ፋሲሊያሱ የቅብጥ ቃል ሲሆን ትርጉሙም ተዘከረነ እግዚኦ በውስተ መንግስትከ፣ አቤቱ በመንግስት አስበኝ ማለት ነው። አምነስቲቲ ማአጊያ አንቲ ፋሲሊያሱ የቅብጥ ቃል ሲሆን ተዘከረነ ኦ ቅዱስ በውስተ መንግስትከ፣ ቅዱስ ሆይ በመንግስት አስበን ማለት ነው። አምነስቲቲ ሙዳሱጣ አንቲ ፋሲሊያሱ የቅብጥ ቃል ሲሆን ትርጉሙም ተዘከረነ እግዚኦ ኩሉ በውስተ መንግስትከ፣ የሁሉ የበላይ የሆንክ ሆይ በመንግስት አስበን ማለት ነው። ሥርዓተ ሕማማት በሐዋርያት ቀኖና እንዲህ ይላል። ይልቁንም በእነዚህ በስድስቱ ቀናት መጾም የሚችል ቢኖር ሁለት ሁለት ቀን ይጹም፣ የማይችል ግን አንዳንድ ቀን ይጹም። ሌሎችን ቀኖች እስከ 9 ሰዓት ይጹሙ። እችላለሁ የሚል ግን ፀሐይ እስኪገባ ይጹም። በቤተ ክርስቲያን ውስጥ ተሰብስባችሁ መጽሐፍተ ኦሪትንና መጽሐፍተ ነቢያትን የዳዊትን መዝሙር እያነበባችሁ በምስጋና በጸሎት ዶሮ እስከሚጮህ ድረስ የሌሊቱን ሰዓት ጠብቁ። አንድ ምዕመን የታመመ ቢሆን ወይም ክርስቲያን በሌለበት ሀገር ሆኖ ሳያውቅ የሕማማት ሰሞን ቢያልፍበት ወይም በደዌ ውስጥ ሆኖ ቢቀርበት ከበዓለ 50 በኋላ ሰውነቱን በማድከምም ደስታን ያድርግ። ባለመፍራት እንዳይጠፋ ውስጣዊ ሰውነቱን ይመርምር። ጾምን ከመፍታታቸው በፊት ገላቸውን ይታጠቡ። ሁሉም መብራት የሚያበሩ ይሁኑ። የቻለ አርብና ቅዳሜ 2 ቀን ይጾም። 2 ቀን መጾም የማይችል በሽተኛ ቢሆን ግን ቀዳም ስዑርን ይጾም። የሐዘን ቀን ስለሆነች እንጀራና ጨውም አይቅመስ። እንግዲህ ውድ የመክሊት ዘተዋሕዶ ቤተሰቦች፣ ሰሞነ ሕማማት በጥቂቱ በዚህ መልኩ ጸሐፊው ከትቦልናል። እንግዲህ እናንተም ይህንን በመስማት ሌሎችንም በምንባብ በማካተት የጎደለውን በመሙላት ስለ ሰሞነ ሕማማት መጠነኛ የሆነ እውቀት እንዳገኛችሁና እናንተም እንደምትጨምሩበት በመተማመን ዝግጅታችንን እንጨርሳለን። በመጨረሻም subscribe፣ like፣ comment ማድረጋችሁን አትርሱ።